ብዙዎቻችን አናስበውም ምን ያህል ሕይወታችንን እንደምንጎዳ በመጥፎ ሀሳቦች። እነዚህ ክፉ ሀሳቦች ብዙ ጊዜ ያቆሙናል፣ ሕይወታችን ላይ ጥሩ ነገሮች እንዳይመጡ፣ ወደ ጥሩም ቦታ እንዳያሸጋግሩ። አያችሁ፣ የ subconscious mind ወይም የድብቁ አእምሮ እንደ እርሻ ነው። በስሜት ያሰብነው ነገር ማሳደግ ነው ስራው። ሁሌ የሚያስጨንቃችሁን ነገር ስታስቡት ውሃ ማጠጣት ነው። እሱ ደግሞ የድብቅ አእምሮ ማሳደግ ነው፣ አፈሩ ነው ማለት ነው። እንደው ስናስተውል ስንቱ የማይገባው ተሰጥቶት ይኖራል። እኔ ምን አጥፍቼ ነው? ለካ ጥፋቶቼ ሀሳቦቼ ነበሩ። እንደዚህ እንበል፣ ሀሳቦቼ ይደግፉኛል። ሀሳቦቼ ፈገግታ ያመጡልኛል። ሀሳቦቼ ከተጣላሁት ያስታርቀኛል። ሀሳቦቼ እኔን የሚወዱኝና የሚደግፉኝን ሰዎች ያመጣልኛል። ስራ ቦታ እንዴት ያለሽ ምርጥ ሰው ነሽ ይሉኛል። እንደነዚህ ሀሳቦች ከባድ ምርቃት ይሰጣሉ ለወደፊት ማንነታችን። በጭራሽ ማመን አለብን። ሀሳባችን ሁሉን ነገር እንደሚያስተካክል። የዛሬ ሀሳባችን የነገ ደስታችን ነው። ልክ አንድ ሰው ቤቶች ገዝቶ invest እንደሚያደርገው ለወደፊት ማንነቱ፣ ሀሳባችንም ኢንቨስትመንት ናቸው ለወደፊት ማንነታችን። እንደዚህ በሉ፣ እኔን የማይረዱኝን ነገሮች ለቅቄያቸዋለሁ። ሀሳቦቼና ስሜቶቼ በአንድ ላይ ይሄዳሉ። ሊያመልጠኝ የነበረው ነገር መጣልኝ። ሳብ አረጋለሁ ወደ እኔ ግሩም ወርቃማ የሆኑ ነገሮችን። መዓት አይነት ሀሳቦች አሉ። እመርጣለሁ በፍላጎቴ እኔን የሚያስደስቱኝ። ልቤ ክፍት ነው ለፍቅር። ጤንነት ማለት እኔ ነኝ።